ይስጥልኝ። Akkam nagaya ሄቶቴ ጠና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የምናከብራችሁ አድማጮች ወዳጆቻችን፣ እንደምን ሰንብታችሁልናል? ዛሬ እጅሽ ከምን ካላችሁኝ የመጀመሪያው ምዕራፍ የቤተኛ ዝግጅት
ጨዋታው በቃ ደስ ብሎኛል። ምግቡ መጠጡ ምኑ ደስ ብሎኛል። መጨፈሩ ያኔ እጨፍራለሁ፣ ደንሳለሁ። በጣም ደስ ብሎኛል።
ከዛሬ ጀምሮ ለተከታታይ ሳምንታት እውነተኛ ታሪኳን የምታጫውታችሁ ባለታሪክ ይዣለሁ። ባለታሪኬ ሜላት አረጋ ትባላለች። የአዲስ አበባ ልጅ ነች። ሜላት በጣም አስገራሚ፣ አሳዛኝ፣ ብዙ አይነት ስሜት ውስጥ የሚከት ታሪኮችን አሳልፋለች። ሜላት እንኳን ደህና መጣሽ። እስቲ ቤተኛ ፕሮግራም ላይ ታሪክሽን መናገር ማውራት ለአድማጮች ለምን ፈለግሽ?
እንኳን ደህና ቆየሽኝ። እኔ እንግዲህ ታሪኬን አንደኛ ሴቶች እንዲማሩበት፣ እኔ ታናናሾች እንዲማሩበት ጥሩ ትምህርት ይሆናል ብዬ አስባለሁኝ።
ፕሮግራሙን ትከታተያዋለሽ ቤተኛን?
አዎ እከታተለዋለሁኝ። እኔ ከቤተኛም ነው ብዙ ትምህርቶችን ወስጄም ልመጣ የቻልኩት ቤተኛም ፕሮግራም በመከታተል ነው። እሁድ እሁድ ሁልጊዜ እሱን ቁጭ ብዬ ነው በቃ የምሰማው ማለት ነው። አብዛኛዎቹ ግን የኔ ታሪክ ይመስሉኛል። የኔ ታሪክ ስለሚመስሉኝ ነው ወደዚህ ሄጄ እኔም ለምንድን ነው እንደዚህ አይነት ታሪኬን ተናግሬ ብዙ ህይወት አሳልፌያለሁና ታሪኬን ተናግሬ ለምንድን ነው እህቶቼን የማላስተምረው፣ እህቶቼን ለምንድን ነው የማላድነው ብዬ ነው ወደዚህ ፕሮግራም የመጣሁት።
ውድ አድማጮች ባለታሪካችን ሜላት አረጋ አሁን የመጀመሪያውን የልጅነት የማትረሳውን ታሪኳን ልትነግረን ነው። የእሷ ታሪክ በተለይ አሁን ታዳጊ ለሆናችሁ ልጃገረዶች፣ ተማሪዎች፣ ወጣቶች ትልቅ ትምህርት ይሰጣልና ልብ ብላችሁ እንድታዳምጡ ይጋብዛል። ሜላት ትቀጥላለች።
ቤተሰቦቼ የመንግስት ሰራተኞች ናቸው እና ጠዋት ወጥተው ማታ ነው የሚገቡት። እህትና ወንድም አሉኝ። ሁለት ሴት ነን፣ ሁለት ወንድ ነን። መሀል ላይ ነኝ እኔ። ታላቄ በጣም ብዙ ነገሮችን ይለፋ ይደክም ነበር ለእኔ ማለት ነው። ያስጠናኛል፣ ጎበዝ ተማሪ እንድሆን ይጥር ነበረ። እናቴን በጣም ነው የምወደው። እናቴን አገለግላለሁ። ቤት ውስጥ የምሰራው እኔ ነኝ እና በጣም የሚገርመው ነገር እቃቃ መጫወት በጣም እወዳለሁ። የምጫወተው part ደግሞ እናት እናት የሚባል እኔ እናት ሆኜ ነው ጨዋታዎችን ያሳለፍኩት። እስከ 14 አመት ድረስ እቃቃ እጫወታለሁ። ቅጠል እየቀጠፍኩኝ እከምራለሁ፣ እንጀራ አበላለሁ፣ እደግሳለሁ። ሴትና ወንዶችን እንደዚህ ሙሽራ ሙሽራ እያልኩ አደርጋለሁ። እቃቃ በጣም ነው የምወደው። ቤት ውስጥ እቃቃ ብጫወትም ትምህርት ቤት ውስጥ ደግሞ በዝምታ ነው ስማር የነበረው ማለት ነው። ታዋቂ ልጅ አልነበርኩም። ቤት ውስጥ ስሆን ሌላ ነኝ፣ ትምህርት ቤት ስሆን ደግሞ ዝምተኛ ነኝ እና ሁልጊዜ ከደብተሬ ጋር ነው አጠናለሁ፣ እሰራለሁ። የቤት ስራ በስነ ስርዓት ሰርቼ የሚሄደው አጠናለሁኝ። ግን በቃ ዝምተኛ ከሚባሉት ልጆች ጋር ነኝ። እኔ መሆን የምፈልገው በልጅነቴ በቃ ተምሬ ትልቅ ደረጃ ሆኜ እንደዚህ አሁን ዶክተሮችን ሳይ እንደዚህ ኢንጂነሮችን ሳይ በጣም ደስ ይለኝ ነበረ። ከጓደኞቼ ጋር በጣም ቅርበትም ነበረኝ። ደስ የሚል ጓደኝነት ፈጥረን በተለይ ደግሞ 9ኛም ክፍል ስንገባ ጥሩ ጥሩ ጓደኞች ነበሩኝ። አብረን ከቤት ትምህርት ቤት ድረስ አንድ ሰፈርም ነን። ከሰፈር ትምህርት ቤት ምናምን እንደዚህ ተጠራርተንም ተባብለንም የቤት ስራንም አብረን እየሰራን እየተሳሰብን ስንሄድም አብረን ስንመጣም አብረን እየተሳሳቅን በእንደዛ ነገር እያሳለፍን እያለ እኔ ግን አንድ ሰው ተዋወቅኩኝ። 9ኛ ክፍል ላይ ሆኜ ማለት ነው። በእድሜ እሱ ተለቅ ያለ ሰው ነው። 40 አመት ይሆነዋል። ትምህርት ቤት ይመጣል፣ ይሸኘኛል። ጧት ጧት ስራ ሄዳለሁ ይላል። ከሰዓት ደግሞ ይጠብቀኛል። ለምን እንደሚጠብቀኝ እኔ አላውቅም። እኔ ያኔ ምንም አይመስለኝም ነበር። ሲሸኘኝም ምንም ሲለኝ ምንም አይመስለኝም። በእግር ለምንድን ነው የምትሄዱት? በእግር አትሂጂ፣ ገንዘብ በመስጠት የሆነ ነገር ደብተር ግዢ፣ የሆነ ጫማ ግዢ፣ የሆነ ልብስ ግዢ ምናምን ነገር እያለ አንዳንድ ገንዘቦችን ሲሰጠኝ ከሱ ጋራ ገንዘብ አምጥቼ ከጓደኞቼ ጋራ የማሳልፍበት ነገር ስለሆነ ገንዘቡ ደስ ይለኛል። የሆነ አሁን ስሙን መግለጽ አልፈልግም። የሆነ መዝናኛ ነበረ፣ እዛ እንገባለን፣ እዛ ሻይም ወተትም ምናምንም እንጠጣለን። ጓደኞቼ ፍራንክ ከየት አመጣሽ ብዙም አይሉም፣ ግን እነሱም ያው ከቤተሰብም ከምን አንዳንድ ነገሮች ሊኖር ይችላል። የኔ ፍራንክ ማግኘት ብዙም እንትን አይላቸውም፣ አይጨንቃቸውም። ግን ከነሱ ደግሞ ተደብቄ ወደ እሱ ጋራ መሄድ እሱን አያዩትም። እኔ ነኝ እንጂ የተደበቅኩኝ ከነሱ ወደ እሱ ጋር ሄዳለሁ። ዛሬ አጠብቁኝ ወይ ደግሞ ጥፍት እልባቸዋለሁ። እጠፋባቸውና ወደ እሱ ጋር ሄዳለሁ። እንዳያዩኝ ማለቴ ነው። እንዲያዩት አልፈልግም። አንደኛ እሱ ተለቅ ያለ ነው። ሁለተኛ እኔ ደግሞ በቃ እንደዚህ አይነት ነገር ውስጥ እንደዚህ አይነት ህይወት ውስጥ ከእሱ ጋር እገባለሁ ብዬ ስላላሰብኩ እንዲያውብኝ አልፈልግም ነበረ። አንቺ ግን ትላንት የት ነበርሽ? ትላንት ስንጠብቅሽ ይላሉ። አይ ቤተሰብ ልኮኝ ተልኬ ይላለሁ እና ግን እሱ ጋር ሄዳለሁ ማለት ነው። ሆቴል ቤቶች ውስጥ ነው ምግብ እበላለሁ። ሆቴል ቤት ውስጥ ሚሪንዳ ምናምን ጠጣለሁ። በቃ ለስላሳ ምናምን ጠጥቼ ሆቴል ተጋብዤ ምን ብዬ ኧረ መሸ መሸ ቶሎ ብዬ እናቴ ከስራ ቤተሰቦቼም ሳይመጡ ቶሎ ብዬ ወደ ቤት እገባለሁ። ወዲያው ወደ ስራ ወደ ምኔ ምንም እንዳለ የትም እንዳልሄደ ምንም እንዳልሆነ ሆኜ እንቀጥላለሁ ማለት ነው። ምግብ መብላት ራሱ አዞ መብላት፣ ለስላሳ መጠጣት፣ ደህና ደህና ነገሮችን እኮ መመገብ በጣም ብርቅ ነው። አንደኛ በድህነት ውስጥም ስላሳለፍኩኝ ትላልቅ ነገሮች ሆቴል፣ ትላልቅ ሆቴል ይዞኝ ሲሄድ ትላልቅ ነገሮችን ሲጋብዘኝ ለእኔ ብርቅ ነው፣ ደስ ይለኛል። ተጋበዝኩኝ እንደዚህ ያልኩኝ ነው እንጂ ለራሴ ነው የምለው፣ ለጓደኞቼ አልልም። ግን ለራሴ በውስጤ እንደዚህ ተጋብዤ ምን ብዬ ምን ብዬ ብዬ ቤት ከእንደገና እያሰብኩት ደስ ይለኛል። ከጓደኞቼ በቃ የተፈለግኩኝ የተወደድኩኝ በቃ እኔም ብቻ የሚፈልገኝ በቃ እኔ የተመረጥኩኝ ነው የሚሰማኝ፣ ፈላጊ እንዳለኝ በቃ ሰው ብቻ እኔን ብቻ የሚያየኝ ነው የሚመስለኝ። ቆንጆ የሆንኩኝ እኔን ብቻ የሚመለከተኝ ዘናጭም የሆንኩኝ ይመስለኛል። እሱ በቃ እኔ ለምን እንደሆነ አላውቅም እንድጠጣ ነው የሚፈልገው፣ እንድጠጣ እንድደሰት፣ በቃ ደስ እንዲለኝ ለትልቅ ደረጃ እንደሚፈልገኝ እንደሚወደኝ ከኔ ሌላ ሌላ ሴት እንደማያውቅ በጣም እንደሚወደኝ በጣም ቆንጆ እንደሆንኩኝ በጣም እንደሚረዳኝ ወደፊት እንደሚያግዘኝ። እኔ ግን የቤተሰቦቼን እንደዚህ ነው እንደዚህ ነው ብዬ ስለ ቤተሰቦቼ አላወራም። በምንገናኝ ጊዜ ስለ እኔና ስለ እሱ ብቻ ነው የምናወራው። ስለ ቤተሰብ የምናወራው ነገር የለም። አንድ ቀን ሆቴል ውስጥ ወደ ፒያሳ አካባቢ ነው እየጋበዘኝ እያለ መጠጥ እየጠጣን ነው፣ እኔም እየጠጣሁ ነው። ደስ እያለ መጣ። ጨዋታው በቃ ደስ ብሎኛል። ምግቡ መጠጡ ምኑ ደስ ብሎኛል። መጨፈሩ ያኔ እጨፍራለሁ፣ ደንሳለሁ። ጭፋሩ ምኑም ዳንሱም በጣም ደስ ብሎኛል። ሞቅ ብሎኛል። ያው ሰክሬያለሁ ማለት ይቻላል። ምንም የቤቱ ጉዳይ በቃ ረሳሁት፣ አላሳሰበኝም። ለእኔ በጣም ብርቅ ነው። ከዛ ሲመሽ ልሄድ ስል አይ አሁንማ መሽቷል አትሄጂም፣ ስለመሸ ስለማትሄጂ እዚሁ እኔ room ይዝልሻለሁ፣ እዚሁ አንቺ ታድሪያለሽ፣ እኔ ሄዳለሁ አለ። እሺ በቃ የሆነ ቤት ውስጥ የሆነ አነስተኛ ቤት ውስጥ እኔ ገባው። መጀመሪያ እኔ ሄዳለሁ ነው እኔ ሄዳለሁኝ በቃ አንቺ እዚህ ታድሪያለሽ ነው ያለኝ። እኔ ግን ከገባሁኝ በኋላ ራሴን አላቅም። በቃ ዝም ብዬ ነው የተኛሁት። በሩንም ይዝጋው ማንም በለውም አላቅም። ግን ዝም ብዬ ነው አልጋ ላይ ነው ራሴን ያገኘሁት። በቃ ጠዋት ነው ያወቅኩት። ጠዋት ስነሳ አለ ካጠገቤ እሄዳለሁ ያለው ሰው እግሬ ሁሉ በቃ መነሳት አቃተኝ። ራስ ምታት፣ አንሶላ ሁሉ በጣም ተበላሽቷል። የማይሆን ነገር በቃ እሱ በጣም ደስተኛ ነው። እኔ በጣም አለቅሳለሁ፣ እጮሃለሁ፣ ትራሱን ይዛለሁ፣ ዋጥጣለሁ። ምንም አብሬህም ብመጣ ምንም ተከትዬህም ብመጣ በእንደዚህ አይነት ጉዳይ ነው መደረግ ያለበት፣ በእንደዚህ አይነት ነገር ነው መፈጸም ያለበት። እንዴት እንደዚህ ታደርጋለህ? ውስጤ በጣም ነው ያዘንኩት። በጣም በቃ እናቴ እንደዚህ አይነት ደረጃ ላይ እንድታስተምረኝ ነው እንጂ ወደ እንደዚህ አይነት ደረጃ ላይ እንዲሄድ አይደለም። ትምህርት ቤት ብዬ ነው የወጣሁት እንጂ ሌላ ቦታ ወይ መዝናኛ ወይ ጭፈራ ወይ ከወንድ ጋር እንደሆነላት አይደለም ትምህርት ቤት የተላኩት። እናቴ ናት አንደኛ ጭንቅላቴ ላይ መጣችብኝ። በጣም አለቀስኩኝ፣ በጣም ጮኩኝ። እሱ ግን ምንም አልመሰለው። ምንም እንዴት እንደዚህ ታደርገኛለህ በምል ሰዓት ምን ችግር አለ አገባሻለሁ፣ ምን ችግር አለ እንጋባለን፣ ቤተሰብም ማሳወቅ ይቻላል። ለጊዜው ዝም በይ በቃ አሁን ጸጥ በይ፣ የሆነ ነገር ሆኗል፣ የተፈጸመ ነገር ነው፣ ዝም በይ። እንዴት እኔን አስክረክ፣ እንዴት እኔ ምንም የማላቅ ልጅ ነኝ፣ እኔን አስክረህ እኔን እንደዚህ አድርገህ እንዴት እንደዚህ ዝም በይ ትላለህ? ሄጄ የት ነው የምገባው? ቤተሰቦቼን እንዴት ነው የማያቸው? ምንድን ነው የምሆነው? ማን ነው ወደ ቤትስ የሚያስገባኝ? እንዴት ነው የምገባው? እንዴት ብዬ ነው እናቴንስ የማየው?
ወንድሞቼስ ምን ይሉኛል? ከትምህርት ቤት ነው የሄድኩት፣ ከነ ዩኒፎርሜ ነው የሄድኩት። ለመብላት፣ ለመጠጣት፣ ለመገባበዝ ነው የሄድኩት። እንዴት ብዬ ነው ተመልሼ ቤተሰቦቼን የማየው? ትምህርት ቤትም ረፍዶአል፣ አልገባም። ወደ ቤትም መግባት በጣም ከባድ ነበረ። ስለምወድሽ ነው የእሱ መልስ፣ ስለምወድሽ ነው። ቤትም የማትገቢ ከሆነ እኔ የሆነ ቦታ ፈልጌ የሆነ ቤት ከራያለው፣ በቃ ከኔ ጋር ትሆኛለሽ። እንደዛም አይቻልም። እኔ ፈለገ ነገር ይፈጠር ቤተሰቦቼ ጋር ነው የምገባው። እንደዚህ አይነት ነገር እቅዱም የለም። ቤተሰቦቼም ወንድሞቼም እሺ አይሉም። እንደምንም ብዬ ጎረቤትም ቢሆን አስታርቆኝ ወደ ቤቴ እገባለሁ ብዬ ከሆቴል ስወጣ ሰው ሁሉ እኔን የሚያየኝ መሰለኝ። ሁለተኛው ታመም ያለው አሞኛል፣ ሁሉ ነገሬን ታሟል፣ አይምሮዬም ታሟል እንጂ እንዴት ብዬ ነው ቤተሰቦቼ ጋር የምገናኘው? እንዴት ብዬ ነው የምሄደው? እና ከሱ ጋራ በቃ ቻው ቻው ብቻ ነው የተባባልነው። ብዙም አላናገረኝም። ቻው ቻው ብቻ ነው የተባባልነው። እኔ ቤተሰቦቼ ጋራ ቀጥታ ወደ ቤት አልገባሁም። ጎረቤት ሄጄ በጣም ስትፈለጊ ነበረ። የት ሄደሽ ነው ግን ምናምን ስታይ ጓደኛዬ ጋር እና ለምን አትናገሪም? ለምን ቤተሰቦችሽን ታስጨንቂያለሽ? ለምን አትናገሪም? ቤተሰቦችሽ እየተናደዱ ነው፣ እየተበሳጩ ነው። እንዴት ይሻልሻል? እኔ እንደምንም ብላችሁ አስታርቁኝ። ጓደኛዬ ጋር ነው ያደርኩት፣ ጓደኛዬ ጋር ነው ያደርኩት ብዬ ድርቅ አልኩኝ። የትኛዋ ጓደኛሽ ቢባል አታቋትም፣ አታቋትም፣ ጓደኛዬ ጋር ነው ያደርኩት። ለማጥናት ወንድሜ ቤታችን እንደዚህ የሆነ ሸንበቆ ነበረ። ሸንበቆ አውጥቶ ሰባበረብኝ ላይ ላይ በጣም ቀጠቀጠኝ፣ መታኝ። ሸንበቆ ነው ላይ ላይ ስብርብርብር ቀጥቅጦኝ ማለት ነው። ወገቤ፣ እግሬ፣ ምኔ ሁሉ ነገር ሲያቀር እጄ ሁሉ ነገር ቀጠቀጠኝ። ዝም ብዬ ተመታሁ። በቃ ተዋት፣ በቃ ይቅርታ አድርጎላት፣ በቃ አይደገማትም ተባለ። እኔ እግራቸው ላይ ወደቅኩኝ፣ አይደገመኝም። እናቴ ላይ ወንድሜ ላይ ይቅርታ አድርጉልኝ። ቤት እንደምንም ብዬ ወደ ቤት ያችን ቀን ወደ ቤቴ ገባሁ። በቃ እናትና አባቴን ቀና ብዬ ማየትም አልቻልኩም።
ውድ አድማጮች፣ የአዲሷ ባለታሪካችን የታዳጊ ወጣት የሜላት አረጋ ታሪክ ይህንን ይመስላል። የእሷን ታሪክ ስትሰሙ ምን አሰባችሁ? ምን ተሰማችሁ? እኔ ምን ተሰማኝ መሰላችሁ? እንዲህ እንደ ሜላት በአንዳንድ ወንዶች የታለሉ፣ ልጅነታቸውን ያጡ፣ ከዓላማቸው የተሰናከሉ ልጆችን ለማስታወስ ሞከርኩ። በተለይ ከቤተኛ ፕሮግራም ባለታሪኮች ብዙ ናቸው። እዚህ ጋር ሁለት ነገሮችን ልናገርና ሴት ልጆች በጣም ጠንካራ፣ ለዓላማቸው ፍጹም የሆነ አቋም ሊኖራቸው እንደሚገባ አስባለሁ። ዛሬ ላይ ያለ ድህነት፣ ዛሬ ላይ ቤት ውስጥ ያለ አለመመቸት በእናንተ በራሳችሁ ጥንካሬና ትምህርት ሊፈታ እንደሚችል ማሰብና ለተግባራዊነቱ ደግሞ በዛው መትጋት እንጂ ሌላ ሰው ያደርግልኛል፣ እኔን የወደደኝ ወንድ የኔንና የቤተሰቤን ኑሮ ይቀይራል ብላችሁ ማሰብ ሕይወታችሁን ወደማይፈለግ አቅጣጫ እንደሚመራ ከባለ ታሪካችን ሜላት ሕይወት ማየት ይቻላል። ሌላው ደግሞ ወንዶች፣ አንዳንድ ወንዶች ማለቴ ነው፣ ታውቃላችሁ፣ ትምህርት ቤት አካባቢ እያንጃበቡ ልጃገረዶችን ማጥመድ፣ በተለያዩ ነገሮች ማባበልና ማታለል ስራቸው ያደርጉታል። በዚህ መሀል ያሉ ደላሎችና አገናኞችም አንድ ፍሬዋን ልጅ ከሂሳብና ከፊዚክስ ጋር ከምትዳረቂ ተቀላጠፊ እያሉ የህይወቷ አቅጣጫ ሌላ መልክ እንዲይዝ ይጣደፋሉ። ምን ትላላችሁ ታዲያ እናንተስ ውድ አድማጮች፣ ሴቶች ወላጆች ምንስ ገጥሟቸዋል? አየር ላይ የማይውል ውይይቶችን እናድርግ። የዩቲዩብ channel subscribe እንድታደርጉ በአክብሮት እጠይቃለሁ። ሀሳብ አስተያየታችሁን እዛ ላይ እንድታሰፍሩ፣ ታሪኮቹ እጅግ በጣም አስተማሪ ስለሆኑ ለሌሎችም እንድታጋሯቸው በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
ጤና ይስጥልኝ። Akkam nagaya? Heettote ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።